فضل منك ومنة، وتهب لي الدرجات العليا يا ذا المنة. يا رب أن تدخلني رب الجنة، هذا فضل منك ومنة، وتهب لي الدرجات العليا يا ذا المنة يا رب.
الحمد لله الذي جعل جنة الفردوس لعباده المؤمنين نزلا، ويسرهم للأعمال الصالحة الموصلة إليها، فلم يتخذوا سواها شغلا، وسهل لهم طرقها فسلكوا سبيل الموصلة إليها ذللا، وكمل لهم البشرى بكونهم خالدين فيها لا يبغون عنها حولا. والحمد لله القائل: أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر. والصلاة والسلام على نبينا محمد وعلى آله وصحابته والتابعين لهم بإحسان إلى يوم الدين، أما بعد. ውድ የአፍሪካ ቲቪ ታዳሚያን በያላችሁበት ይህንን ፕሮግራም የምትከታተሉ السلام عليكم ورحمة الله وبركاته። እንደምን ሰንብታችኋል? እንደምን አላችሁ? معا إلى الجنة፣ አብረን ወደ ጀነት በሚለው ርዕሳችን እነሆ ዛሬ በአላህ ፍቃድ ዳግመኛ ለመገናኘት በቅተናል። ለዚህ ላበቃን ጌታችን الحمد لله رب العالمين። እስቲ አብረን ጉዟችን ተጀምሯል። ሊጠናቀቅ ቀርቶ አልተጋመሰም። አብረን እንገስግስ። እንግዲህ ጠበቅ አድርጉ ልጓሙንም ፈረሱንም። ፈረሱም የደከመ ፈረስ መሆን የለበትም። አሃ በመኪና ተቀይሯል መሰለኝ። አውሮፕላን እናርገው። ኧረ ከአውሮፕላንም ምርጥ አውሮፕላን እናርገውና እንግዲህ አብራሪ፣ ተሳፋሪዎች፣ የአውሮፕላን ሲባል ታውቃላችሁ ምን እንደሚሆን። እንገስግስ ወደ ጀነት። فعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: قال الله تعالى: أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። ስለ ጀነት ማንም ሰው ተናግሮ ጀነት ማለት ይችን ትመስላለች ብሎ ማስቀመጥ የሚችል የለም። አላህ በድፍን አስቀምጦታል። ለደጋግ ባሮቼ አይኖች አይን አይታው የማታውቀውን፣ ጆሮዎች ሰምተውት የማያውቁትን፣ በልብ ላይ ታስቦ የማያውቅን ልዩ መስተንግዶ አዘጋጅቻለሁ ይላል አላህ። ጫፍ ጫፉን ብቻ ነው መጠቆም የምንችለው እንጂ የጀነትን እውነታና ውስጡ ያሉትን ነገሮች መስተንግዶዎች ዘርዝረን ማስቀመጥ አንችልም። ምክንያቱም አላየነውማ። ይህን ካሉ በኋላ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ወቅረኡ ኢን ሽእቱም ቀውለሁ ተዓላ፣ ከፈለጋችሁ ለዚህ ማስረጃ የአላህን ንግግር አንብቡ አሉ።
فلا تعلم نفس ما أخفي لهم فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون።
ነፍሶች ለነሱ የተደበቀላቸውን መልካም መስተንግዶ አያውቁም፣ ምድር ላይ እያሉ ሲሰሩ በነበሩት መልካም ስራ። ለዚህ ነው ገጣሚው እንዲህ ሲሉ ያስቀምጣሉ። يا خاطب الحور الحسان مطالبا لوصالهن بجنة الحيوان، لو كنت تدري من خطبت ومن طلبت بذلت ما تحوي من الأثمان، أو كنت تدري أين مسكنها جعلت السعي منك لها على الأجفان. يا خاطب الحور الحسان، የሚያማምሩ ሁሮችን ያጨኸው አሉ። እያንዳንዱ ሙእሚን እያንዳንዱ ሙስሊም እዚህ ምድር ላይ እያለ ጀነት ውስጥ ያሉትን ሑረል ዒኖችን አጭቷል። ጋብቻው መቼ ነው? ጀነት ውስጥ።
مطالبا لوصالهن بجنة الحيوان ምንጊዜም የመኖሪያ አገር የሆነችው ጀነት ውስጥ ከነሱ ጋር ለመገናኘት የምትሻ የሆንከው ያጨኸው አሉ። لو كنت تدري من خطبت ያጨኸው ማንን እንደሆነ እኮ ብታውቅ ኑሮ፣ ومن طلبت የፈለግከው ለማግኘት የጠየቅከው ማንን እንደሆነ ብታውቅ بذلت ما تحوي من الأثمان እጅህ ላይ ያለውን ገንዘብ በሙሉ ትሰጥ ነበር ያንን ለማግኘት፣ ሑረል ዒኖችን ለማግኘት። ዛሬ ግን እጃችን ላይ ያለውን ብር አይደለም የተጠየቀ። አምስት አውቃት ሰላት መስገድ፣ ጾም መጾም፣ ገንዘብ ካለን ሐጅ ማድረግ፣ ገንዘብ ካለን ዘካ መስጠት። ከዛ ውጭ ከሽርክ ተጠንቅቀን ተውሂዳችንን አጥብቀን ይዘን ፍትሃዊ ትክክለኛ ሙስሊም መሆን ብቻ ነው የተፈለገው ከኛ። ሀብታም የሆነ ሑረል ዒኖችን ለማግኘት ጀነት ለመግባት ገንዘቡን በሙሉ ይስጥ አላለም አላህ። ላ፣ የተወሰነ percent ዘካ፣ በተወሰነው percent ሐጅ ማድረግ፣ ከዛ ለሚስኪኖች መስጠት፣ ዝምድናን መቀጠል። ከሁሉም የማንኛውም መልካም ስራ ግን base ኡ ወይም መሰረቱ ግን ተውሂድ ነው። ያለ ተውሂድ መልካም ስራ አላህ ዘንድ ተቀባይነት የለውም። የመጀመሪያው የጀነት ቁልፍ፣ የሑረል ዒኖች ቁልፍ፣ ጀነት ውስጥ ያሉትን ደስታዎች ለማግኘት ቁልፉ ተውሂድ ነው። የመልካም ስራዎችን ተቀባይነት እንዳይኖራቸው የሚያደርግ እንቅፋት የመጀመሪያው ሽርክ ነው። ከሽርክ ተጠንቅቀን ተውሂዳችንን አጥብቀን ይዘን ሶላታችንን ሰግደን ጾማችንን ጾመን ሐጅ አድርገን ገንዘብ ካለን ዘካ ሰጠን ገንዘብ ካለን ዝምድናችንን ቀጥለን ወላጆቻችንን አክብረን ታላላቆቻችንን አክብረን ታናናሾቻችን አዝነን ካለን አካፍለን ከኖርን እዚህ ምድር ላይ እዛች የተዘጋጀችውን ልዩ መስተንግዶ እናገኛለን። أو كنت تدري أين مسكنها የሑረል ዒኗ መኖሪያ የት እንደሆነ ብታውቅ ኑሮ جعلت السعي منك لها على الأجفان በእግር ሳይሆን በአይነ ሽፋን ላይ እንኳን እየሄድክ እሷ ጋር ትደርስ ነበር አሉ። ምን ያህል እንደሆነች እዛ የተዘጋጀችው። ውድ ወንድሜ እስቲ ልብ በል፣ girlfriend የሚባለውን ወደኋላ ትተህ ሑረል ዒኗን እዛ እንድታገኝ ተዘጋጅ። ዛሬ ይሄ ፋሽን ያመጣው boyfriend girlfriend እያሉ የሚያጭበረብሩበት እስላም አይመለከትም። አላህ ብሎልህ አቅሙ ኑሮህ ለአቅመ አዳም ደርሰህ ማግባት ከቻልክ ሰየው። ሳትደርስ ወይም ሳይሳካልህ ላጤ ሁነህ ብትሞት ኢማንህን ብቻ ጠንክረህ ያዝ እንጂ እዛ አሉልህ የተዘጋጁ። ውዲቷ የኢስላም አበባ የሆንሽው እህቴ፣ አላህ ብሎልሽ ለአቅመ ሔዋን ደርሰሽ የሚያገባሽ ሷሊህ ባል ከመጣ እሰየው፣ ካልመጣ ደግሞ አብሽሪ፣ ጀነት ውስጥ ላንቺ የተዘጋጀ ባል አለ። እዛ ነው ትርፉ። የዱንያ ባል የዱንያ ሚስት ብዙም የተሟላ እርካታና ደስታ ላይኖረው ይችላል። ምክንያቱም ዱንያ ማለት በችግር የተሞላች፣ ዙሪያዋ በፊትና የተሞላች፣ ዛሬ ብንደሰት ለነገ የምንከፋበት፣ ዛሬ ብንስቅ ነገ የምናለቅስበት፣ ዛሬ ገንዘብ ቢኖረን ነገ የምናጣበት፣ ዛሬ ብንወደድ ነገ የምንጠላበት፣ ዛሬ ጤነኞች ብንሆን ነገ የምንታመምበት፣ ዛሬ ብንኖር ነገ የምንሞትበት ዱንያ ማለት ይችላል። ምንም አይነት ስቃይ የሌለባት አገር ብቸኛዋ ጀነት ናት። ስለዚህ ጭንቀታችን፣ ናፍቆታችን፣ ሩጫችን ወዴት መሆን አለበት? ወደዛች ምርጢቱ አገር ጀነት። እንደው ጀነት ሲባል እንሰማለን። ጀነት ምንድነው ቃሉ የሚለውን ራሱ ማየቱ አንዳንድ ጊዜ ያስፈልጋል። በቋንቋ ረገድ ስንወስደው ጀነት ማለት البستان العظيم الذي يستر ما بداخله لغة። ጀነት ማለት አታክልታማ ቦታ ማለት ነው። በቋንቋ define ሲደረግ አታክልታማ ቦታ ነው። ዛፉ ከመብዛቱ የተነሳ ውስጡ ያለውን ነገር የደበቀ ማለት ነው። ለዚህ ነው وهي مشتقة من مادة جنن التي هي بمعنى الستر።
ولذلك سمي الجن جنا لاستتارهم واختفائهم عن الأنظار። ጅኖች ጅን የተባሉበት ከሰው እይታ ስለተሰወሩ ነው። በርካታ ነገሮች በዚህ አይነት ስያሜ ይሰየማሉ። ጀነት ጀነት ተብላለች። ውስጧ ያሉትን ጸጋዎች ሸፍና ስለያዘችው ጀነት ተባለ። እንደገና ደግሞ ጅኖች ጅን የተባሉበት ስለማይታዩ ነው። كما سمي الجنين جنينا لاستتاره في بطن أمه። ጽንስ ጀኒን ይባላል በአረብኛው። ለምንድን ነው ጀኒን የተባለው? በእናቱ ሆድ ውስጥ ስለተሸፈነ ነው። ومنه جنون الليل أي شدة ظلمته وستره لما فيه። جنون الليل ይባላል፣ የሌሊት ጨለማ ማለት ነው። ለምን ነው جنون الليل የተባለበት? በውስጡ ያለውን ነገር በሌሊት በማብራት ካልሆነ በስተቀር አናይም። ጎጂ ጠቃሚ ሰው ይሁን ድንጋይ፣ አውሬ ይሁን አራዊት የምናውቀው ነገር የለም። ስለዚህ ጀና የሚለው በቋንቋ ረገድ ስናየው ይሄን ይመስላል። አታክልታማ ቦታ ነው። ጥቅጥቅ ያለ አታክልታማ ቦታ ነው። ውስጡ ያለውን የሚደብቅ። ጥሩ። በሸሪዓው ሲተረጎምሳ ጀነት ማለት ምንድን ነው? አሁን አብረን ወደ ጀነት ተባለ። የትኛዋ ጀነት እንየው እስቲ። الجنة دار الخلود والكرامة التي أعد الله عز وجل لعباده المؤمنين وأكرمهم فيها بالنظر إلى وجهه الكريم። ጀነት ማለት የክብር አገር ማለት ነው። የደስታ አገር፣ ለምርጥ የሱ ባሪያዎች የተዘጋጀች አገር ጀነት ትባላለች። ያቺ አገር ግን ምድር ላይ አይደለችም ያለችው፣ እላይ ናት። ሌላ ዓለም ውስጥ ነው ያለችው። ለሱ ምርጥ ባሪያዎች ያዘጋጃት አገር ናት። በዛ ውስጥ የመጀመሪያው ታላቅ ነገር ዓለማትን አስውቦ የፈጠረው ብቸኛው አላህ፣ እኛን የፈጠረ ሁሉንም ነገር ብቸኛ የፈጠረው አላህ፣ ሁሉንም የሚቀልበው አላህ፣ ሕያው የሚያደርግ የሚገል፣ እንዲህ አይነቱን የዓለማት ፈጣሪ ማየት የመጀመሪያው የጀነት ውስጥ ጸጋ ነው። وفيها من النعيم المقيم الأبدي ما لا عين رأت ولا أذن سمعت ولا خطر على قلب بشر። በጀነት ውስጥ በርካታ የሆኑ ተቆጥረው ሊዘለቁ የማይችሉ ጸጋዎችን አቅፋ ይዛለች። ጀነት ማለት እንግዲህ ልዩ የሆነች አገር ናት በኢስላማዊ ትርጉም ማለት ነው። በሸሪዓው ስናየው ጀነት ውስጥ ምንም አይነት አደጋ የለም። ጀነት ውስጥ ቦግ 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 የሚል ብርሃናማ አገር ነው። ሻማ አያስፈልግ፣ ኤሌክትሪክ ይከፈል የለም፣ ማብራት አያስፈልግ። ሁሉ ነገር ግልጽ የሆነ ነገር ነው። በጣም የሚያውድ የሆነ መዓዛ የተሞላበት ነው። ጀነት ህንፃዎች ናቸው ያሉት። ተራ ደሳሳ ጎጆ የሚባል ነገር የለም። በጣም የሚያማምሩ ጅረቶች አሉ። የበሰሉ የሚጣፍጡ ፍራፍሬዎች አሉ። የሚያማምሩ ውብ ሴቶች አሉ። ከአፍታ ቆይታ በኋላ ጉዟችን ይቀጥላል። ርቃችሁ እንዳትሄዱ።
أن تدخلني ربي الجنة هذا فضل منك ومنة يا رب. أن تدخلني ربي الجنة هذا فضل منك ومنة يا رب.
ከአፍታ ቆይታ በኋላ ወደ ጀነት የተጀመረውን ጉዞ እየገሰገስንበት ነው። አብረን እንቀጥላ። ጀነት ውስጥ አደጋ የለም። ጀነት ውስጥ ራስ ምታት የለም። ጀነት ውስጥ ሆድ ቁርጠት የለም። ጀነት ውስጥ የተበላሸ ምግብ የለም። ጀነት ውስጥ እርጅና የለም። ጀነት ውስጥ ያለው የደስታ ማገኛ ብቻ ነው። ደስታው ከበስተኋላው ትካዜ፣ ማዘን፣ ችግር፣ ማጣት የሌለበት ጀነት ውስጥ ህንፃዎች ናቸው። ደሳሳ ጎጆ የሚባል ነገር የለም። ጀነት ውስጥ የሚያማምሩ እንኳን መጠጣት አይደለም ማየቱ ብቻ የሚያረካ የሆኑ የሚያረኩ የሆኑ ጅረቶች አሉ። ጀነት ውስጥ አይታችሁ ብቻ የምትጠግቧቸው ፍራፍሬዎች አሉ። አረ ተቆጥረው አያልቁም። ጀነት ውስጥ የሚያማምሩ የሆኑ ለጋማ እድሜ ላይ ያሉ ልጃገረድ ሴቶች አሉ። የዱንያዎቹም እዛም የተፈጠሩት። ወሑለሉን ከሲረቱን ፊ መቃሚን አበዲይ ጌጦችም አሉ ጀነት ውስጥ። አላሁ አክበር። እዚህ ምድር ላይ ወርቅ የተፈቀደው ሐር የተፈቀደው ለሴቶች ብቻ ነው። ወንዶች ግን ወርቅንም መጠቀም አይችሉም። ሐርን ግን የተወሰነች ነገር ላይ ብቻ ሸሪዓው ይፈቅዳል። ከዛ ውጭ ግን ሐርን መጠቀም አይቻልም። እዛ ግን ልብሳቸው ሐር ነው፣ ጌጣቸው ወርቅ አለ፣ አምባር ያደርጋሉ። አምባር እጅ ላይ የሚደረደር አምባር አለ ለወንዶቹ። አዎ አላቸው። እንዴት አምባር የሚደረገው ለሴት አይደለም ወይ? ለሴቶችም ለብቻ ለወንዶችም ለብቻ። እዚህ ሀገር አላያችሁም እንዴ? አንዳንዶቹ ወንዶች ምን ያደርጋሉ? ሙስሊሞቹ አያደርጉትም። ወይም ደግሞ ሙስሊሞችም ሆነው ዲናቸውን ያላወቁ አንዳንዶቹ ጆሮአቸው ላይ የሚያንጠለጥሉ አይደል አሉ። እጃቸው ላይ የሚያደርጉት አለ፣ ከብረት የተሰራ ወይም ደግሞ ከወርቅ የተሰራ የብር ሰንሰለት አለ። በል ሲላቸውም አንገታቸው ላይ የሚያደርጉ አሉ። እኔ ያላየሁት አፍንጫ ላይ የተከለ ወንድ ብቻ ነው ያላየሁት እና ሊፕስቲክ የተቀባ ወንድ አላየሁም። ከዛ ውጭ ጆሮ ላይ ያደረገም አለ፣ እጅም ላይ ያደረገ አለ፣ አንገትም ላይ ያደረገ አለ። እነዚህ በሙሉ ጀነት ውስጥ አሉ። የጆሮውን አላውቅ፣ ጆሮ ጀነት ያስፈልገዋል አያስፈልገውም የማውቀው ነገር የለም። ነገር ግን وفيها ما تشتهيه الأنفس وتلذ الأعين ጆሮ ላይ ማንጠልጠል እፈልጋለሁ ካለ أهلا وسهلا አሉ ኻዳሚዎች ያመጡለታል። እሱ ልብሳውና ላንጠልጥለውም አያስፈልግም ከፈለገ ነው ያልኩት። አፍንጫ ላይ መሰካት ከፈለገ ለሴቶች ነው ይሄ ነገር የሚያምረው ዱንያ ላይ አይደል? እንግዲህ ጀነት ውስጥ በአጠቃላይ ጌጦች አሉ። ዘውታሪ በሆነ ህይወት ውስጥ ነው። ሁሌ ደስታ ነው። ወዱሩን ዓሊየቱን ሰሊመቱን በህየቱን የሚያማምሩ ቤቶች አሉ፣ ከፍ ከፍ ያሉ። አጂብ! ኢንጂነሩ ማን ይሆን? ኩን ብቻ ነው ኢንጂነሩ። አለቅ። እከሌን ህንፃ የገነባው የከሌ ህንፃ እየተባለ ዱንያ ላይ ይፎካከሩበት የለ፣ ጥንካሬውን አይተው ማማሩን አይተው። እዛ ግን እንከን ያለው ህንፃ የለም። መሰነጣጠቅ የለ፣ ፍሳሽ አገባ የለ፣ ተፋሰሱ እንደዚህ ነው የለ፣ እዚህ ቦታ ላይ ጠመም ብሏል የለ። የፈለገ ጎበዝ ኢንጂነር ቢሆን እዚህ ምድር ላይ እንከን ያወጡለታል። እዛ ግን አበደን የለም። ደስ የሚሉ ሁሉ ነገር ምርጥ ነው ጀነት። فإن غاية ما يتمناه المسلم المؤمن التقي المطيع لله بامتثال أوامره واجتناب نواهيه غاية ما يتمناه هو الفوز بالجنة دار النعيم والكرامة المشتملة على ما تشتهيه الأنفس وتلذ الأعين. አንድ ሙስሊም ትክክለኛ የሆነ ሙስሊም የሚመኘው ነገር ቢኖር አላህ ያዘዘውን ሰርቶ የከለከለውን ተከልክሎ የሚመኘው ነገር ቢኖር አንድ ነገር ብቻ ነው። ምን? ያችን የመሰለችን አገር ከአላሁ ሱብሓነሁ ወተዓላ ተቀብሎ ተሰጥቶት እንዲኖርባት ነው የሚመኘው። ከጀሃነም ድኖ ያችን ጀነት ማግኘት ነው። ያ ረብ አላሁመ ጀዐልና ሚን አህሊል ጀነት። ሁል ጊዜ ዱዓ አድርጉ። በመስገድ በመጾም ሐጅ በማድረግ ብቻ ላይሆን ይችላል። ዱዓ ያስፈልጋል። اللهم إنا نسألك الجنة وما قرب إليها من قول وعمل ونعوذ بك من النار وما قرب إليها من قول وعمل እያልን ዱዓ እናድርግ። አላህ በአላህ እጅ ስለሆነ ሁሉ ነገር ጀነት። ስለዚህ የአንድ ሙስሊም ሲሰግድ ሲጾም ከወንጀል ሲጠነቀቅ ዓላማው የት ነው? ጎሉ ያቺን የመሰለች ሀገር ናት። ደስታ እንጂ መንገላታት፣ መሰቃየት፣ መቸገር የሚባል ነገር የሌለባት የሆነችን አገር ለማግኘት ነው ምኞት። በውስጡ የሚፈልገው ነገር በሙሉ አለ ውስጡ። እንዴት ይገኛል? ግልጽ ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ እንዲህ ይላል፣
ومن يطع الله ورسوله فقد فاز فوزا عظيما።
አላህንና መልእክተኛውን የታዘዘ ይህ ነው የማይባል ሊገደብ ሊቆጠር ሊገለጽ የማይችል መዳንን ማግኘትን አገኘ። እዚች ምድር ላይ የአላህ ታዛዥ የሆኑ ባሮች አኼራ ላይ ከእሳት እንዲርቁና ጀነት እንዲገቡ ይደረጋል። ከእሳት ርቀው ጀነት እንዲገቡ የተደረጉ የአላህ ባሮች ደግሞ የመጨረሻ እድለኞች ማለት እነሱ መሆናቸውን በቁርአን ላይ እንዲህ ይላል ጌታችን፣
فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور።
فمن زحزح عن النار ከእሳት እንዲርቅ የተደረገ وأدخل الجنة ጀነት እንዲገባ የተደረገ فقد فاز እድለኛ ማለት በእርግጥ እሱ በእርግጥ ዳነ፣ በእርግጥ አገኘ ምንን የሚመኘው በሙሉ። وما الحياة الدنيا የቅርቢቱ ህይወት እኮ አይደለችም إلا متاع الغرور የሽንገላ ህይወት እንጂ አለ አላህ። የፈለገ ነገር ዱንያ ላይ ቢሟላልን የዱንያ ህይወት አታላይ ህይወት ናት። የምታምር ሴት በሁለንተናዋ የተሟላች የሆነች ሴት ብታገኝ የዱንያ ውስጣችን ያለችው ነፍስ ሌላ ትፈልጋለች። በባህሪዋ፣ በመልኳ፣ በሀብቷ፣ በቁመናዋ፣ በአነጋገሯ ሁለመናዋ የተሟላ ሴት ቢያገኝ ነፍስያ አትጠግብም። ሌላ ሌላ ሚስት ይፈልጋል። አንድ ሸለቆ ወርቅ ቢኖረው በቃኝ አይልም፣ ሁለተኛ ሸለቆ ይመኛል አሉ ረሱል ዓለይሂ ሰላቱ ወሰላም። ዱንያ እንደዚህ ናት። ምርጥ ሞዴል መኪና ብትኖረው ሌላ አዲስ ሞዴል ከመጣች ያችን ለመግዛት ይመኛል። ዱንያ ላይ ነፍስያችን ራሱ የምትጠግብ ነፍስያ አይደለች። የተረበሸ የተዘበራረቀ ህይወት ነው ያለው። መኪና አለው ለመባል ብቻ ሲል አይደለም እንዴ ተበድሮ የሚገዛው፣ በእዳ ራሱን አስገብቶ የሚገዛው መኪና አለው ለመባል ብቻ። ዛሬማ መኪና አለው መባሉ ራሱ እኮ አደጋ ነው አይደል እንዴ? ነዳጁ ውድ ነው፣ ጎማ ውድ ነው፣ spare part እነዚህ እቃዎችን ለማስቀየር እቃዎቹ ውድ ናቸው። አረ ምኑ ይቻላል? መኪናቸውን አቁመው ራሱ በታክሲ መሄድ ይሻላል የሚባልበት ዘመን ውስጥ ተደርሷል። ጥቂቶቹ ካልሆኑ በስተቀር መኪና እያሽከረከረ የሚሄድ በሙሉ ኪሱ የሞላ መሰላችሁ? ስንትና ስንት ችግር አለው። ቪላ ቤት ውስጥ የሚኖሩ ሰዎች በሙሉ ሀብታም እንዳይመስሏችሁ። እዛ ቤት ውስጥ እየኖሩ ደስተኞች የማይሆኑ አሉ። ደሳሳ ጎጆ መንገድ ላይ የሚተኛ የአላህ ፈሪ ሙእሚን ከአላህ ጋር ያለው relation ጥሩ እስከሆነ ድረስ፣ ግንኙነቱ ጥሩ እስከሆነ ድረስ ደስተኛ ነው። የዱንያ ህይወት ዝብርቅርቋ የወጣ ነው። እድለኛ ብሎ ማለት አኼራ ላይ ደስተኛ ማለት አኼራ ላይ ከጀሃነም ርቆ ወደ ጀነት እንዲገባ የተደረገ ነው። فهنيئا لمن وفقه الله لطاعته وطاعة رسوله صلى الله عليه وسلم ففاز بالجنة ونجا من النار። ደስ ይበልህ፣ ደስ ይበልሽ። እዚህ ምድር ላይ ነፍስያችንን አሸንፈን ዱንያ ሳታታለን፣ መጥፎ ጓደኛ ሳያታለን፣ የሰው ልጆች ጠላት የሆነው ኢብሊስ ሸይጣን ሳያታለን አላህ ያዘዘውን ሰርተን መልእክተኛው ያስተማሩንን ተቀብለን ሰለላሁ ዐለይሂ ወሰለም የከለከሉንን ተከልክለን የጀነት ሰዎች ለመሆን የበቃን ሰዎች ወይም ለዛ የተዘጋጀን ሰዎች እንኳን ደስ አላችሁ ልንባባል ይገባል። ጀነት አላሁ ስብሓነሁ ወተዓላ በተለያየ አገላለጽ ገልጿታል። የጀነትን ውብ፣ የጀነትን አስደሳች፣ የጀነትን ሙሉነት፣ የጀነትን ዘውታሪነት፣ ጀነት ውስጥ ያሉ ጸጋዎችን በተለያየ መንገድ ገልጿቸዋል። እስቲ የተወሰኑትን እንመልከት። فوصفت الجنة في سورة الرحمن والواقعة والإنسان وغيرها من سور القرآن، وأجمل وصفها في مثل قوله تعالى. سورة الرحمن ላይ ስለ ጀነት ለማንበብ ከፈለጋችሁ በአማርኛ የተተረጎመውን ቅዱስ ቁርአንንም ሆነ በእንግሊሽኛ የተተረጎመ መጽሐፍ ማንበብ የምትችሉ ከፍታችሁ ሱረቱ الرحمن ስለ ጀነት አንብቡ። ሱረቱል ዋቂዓ ላይ አንብቡ። ሱረቱል ኢንሳን هل أتى على الإنسان ብሎ የሚጀምረው እዛ ላይ እዩ። ሌሎች ምዕራፎችም ላይ ተጠቅሰዋል። የጀነት ባህሪያቶች ሰብሰብ ተደርጎ ጠቅለል ተደርጎ የተነገረበት ተመልከቱ። አንድ ሁለት እኒ يقول سبحانه وتعالى وفيها ما تشتهيه الأنفس وتلذ الأعين። ይህ አገላለጽ ጠቅለል ያለ አገላለጽ ነው። ጀነት ውስጥ ነፍስያ የሚፈልጉትና የምትፈልገው ነፍሶች የሚፈልጉትና አይኖች ደስ የሚላቸው ሁሉ አለ። አንዱ ይህንን እቺን አያ ረሱል ዓለይሂ ሰላቱ ወሰላም ሲያነቡ ከገጠራማ የመጣው አዕራቢ ጀነት ውስጥ ነፍሶች የሚፈልጉት ሁሉ አለ፣ አይኖችን ደስ የሚላቸው ሁሉ አለ ሲባል እርሻ አለ ወይ አለና ጠየቃቸው። እርሻ አለ ወይ? አያችሁ፣ እርሻ አሁን የዘመናችን ገበሬ እርሻህን ተውና ወደ ከተማ ኑርና ጥሩ ኑሮ ኑር ቢሉት እሺ ብሎ ነው የሚመጣው። ግን አንዳንዶቹ አሉ አንለቅም የሚሉ በቃ አፍቅረው እርሻን። እሱም እንደዛ ነበረ። እርሻ አለ ወይ ጀነት ውስጥ አላቸው። አዎ አለ፣ ግን አሉት አመቱን አይጠብቅም። ወዲያው ተዘርቶ ወዲያው ታርሶ ወዲያው ዘርተህ ወዲያው ታጭዳለህ አሉት። ወደ ጀነት አብረን የጀነት ጸጋ አላለቀም። ምኑ ተዘርዝሮ ገና ተጀመረ። በሚቀጥለው ትምህርታችን እስክንገናኝ ድረስ የዛሬውን በዚሁ እቋጨዋለሁ። አላህ የጀነት ሰዎች ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
أن تدخلني ربي الجنة، هذا فضل منك ومنة، وتهب لي الدرجات العليا يا ذا المنة. يا رب أن تدخلني ربي الجنة.